ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሰዓቱን ዜና እነሆ። በቅድሚያም አበይት ዜናዎች። በአዋሽ ወንዝ ተፋሰስ ላይ ያሉ ዘርፈ ብዙ ችግሮችን ለመቅረፍ የተቀናጀ የውሃ ሀብት አስተዳደር ስርዓትን ማስፈን አስፈላጊ ነው ተባለ። ለብስክሌቶች መግዣና ለመሰረተ ልማት ግንባታ ከ33 ሚሊዮን ብር በላይ ወጪ ተደርጎ ስራ የጀመረው የአዲስ አበባ የብስክሌት ትራንስፖርት 2 ዓመት ሳያገለግል ከጥቅም ውጭ ሆነ። በሩሲያ እየተደረገ ያለው ፕሬዝዳንታዊ ምርጫ ቭላዲሚር ፑቲን ከፍተኛ የአሸናፊነት ግምት ሰጥቷቸዋል። አብራችሁን ቆዩ። መሰለ ገብሮት ነኝ። የታላቁ የኢትዮጵያ ህዳሴ ኤሌክትሪክ ኃይል ማመንጫ ግድብ ግንባታ ከተጀመረ ጀምሮ ከተለያዩ የገቢ ማሰባሰቢያ ዝግጅቶች 11 ቢሊዮን ብር የሚጠጋ ገንዘብ ተሰብስበዋል። የኢትዮጵያ ኤሌክትሪክ ኃይል የቦርድ ሰብሳቢ ዶክተር ደብረጽዮን ገብረ ሚካኤል ሁሉንም ህብረተሰብ በማሳተፍ የ8100 የአጭር መልእክትን ጨምሮ ሎተሪዎችና የህዳሴ ዋንጫ ስፖርታዊ ውድድሮች እንዲሁም ሌሎች ፕሮግራሞች ውጤታማ እንደነበሩ ይናገራሉ።
ኩነት ሲዘጋጅ እናያለን። ሁሌ እንዴት ሰው እንደሚጎርፍ ማለት ነው። ዋንጫ ሲዞር እናያለን። ዋንጫ ሲዞር በየአካባቢው እብን አሁን በእኛ አልፎ አልፎ የሚያጋጥመው ግርግር አለ፣ የሰላም መታወክ አለ በሚባልበት አካባቢም ዋንጫው እናየዋለን። ዋንጫው ገንዘብ ነው ይዘው የሚወጣው። ህብረተሰቡ ግርግር አለ በሚልም የሚያቆመው ነገር የለም። ቦንዶች ናቸው፣ በሚሊዮኖች ናቸው በየከተማው በየገጠሩ አሁንም በእንቅስቃሴ ላይ ያለ ነው። ለዚህ ነው መነሳሳቱ እንዳለ ነው።
በአዋሽ ወንዝ ተፋሰስ ላይ ያሉ ዘርፈ ብዙ ችግሮችንና ስጋቶችን ለመቅረፍ የተቀናጀ የውሃ ሀብት አስተዳደር ስርዓትን ማስፈን አስፈላጊ መሆኑ ተገለጸ። በአዋሽ ተፋሰስ ባለስልጣን የተዘጋጀ የባለድርሻ አካላት የውይይት መድረክ በአዳማ ከተማ ተካሂዷል። በውይይት መድረኩ ከከፍተኛ የትምህርት ተቋማት የተውጣጡ ምሁራን ጥናታዊ ጽሑፎቻቸውን አቅርበዋል። ማስረሻ ሹሜ ተከታትሎታል።
ሀጂ አህመድ መሐመድ አሊ በአፋር ክልል አሚባራ ወረዳ ውስጥ በ1200 ሄክታር በሆነ ማሳ ላይ የጥጥ እርሻን በመስኖ ያለማሉ። አሁን ላይ ደግሞ በአካባቢው በቅርቡ የተዋወቀው የስንዴ ምርት ፍሬያማ ሆኖላቸዋል።
አሁን ሰብሉን ወደ ውጤት ለውጥናል። እንደምታዩት ነው። አሁን እየታጨደናል።
ይሁን እንጂ ሀጂ አህመድ መሐመድ አሊና ሌሎች የመስኖ ስራቸው ለዓመታት በአዋሽ ወንዝ ዳርቻ ላይ የተመሰረቱ አልሚዎች በታችኛው የአዋሽ ወንዝ ተፋሰስ ውስጥ እንደመገኘታቸው የአፈር ጨዋማነት፣ የክረምት የጎርፍ ስጋትና በበጋ ወቅት የውሃ እጥረት ችግሮች በስራቸው ላይ ስጋትን ደቅኖባቸዋል።
መሬት ጨው እያደረገ ነው። ጠቅላላ እዚህ አካባቢ ላይ መሬት፣ ሰፊ መሬት ለልማት የተዘጋጀ አለ። ይሄ ለልማት የተዘጋጀው መሬት ውሃ የሚጠጣው በበጋ ነው። ሁለተኛ ደግሞ የውሃ ፍላጎታችንንም አያሟላም በዛ ሰዓት።
እነዚህንና ሌሎች በአዋሽ ተፋሰስ ውስጥ ያሉ የመስኖ ልማት አልሚዎች ችግሮችን ለመፍታት የተቀናጀ የውሃ ሀብት አስተዳደር ስርዓትን ማስፈን አስፈላጊ አድርጎታል። የአዋሽ ተፋሰስ ባለስልጣን በተፋሰሱ የሚስተዋሉትን ፈርጀ ብዙ ችግሮችና ስጋቶችን ለመቅረፍ ሁሉም የባለድርሻ አካላት የተሳተፉበትን የውይይት መድረክ በአዳማ ከተማ አዘጋጅቷል። በውይይት መድረኩ የፌዴራልና የክልል ተወካዮች፣ የመስኖ ውሃ ተጠቃሚዎች፣ የግልና የመንግስት የልማት ድርጅቶች ተወካዮችና ምሁራን ተገኝተዋል። በመድረኩ ከተለያዩ ከፍተኛ ትምህርት ተቋማት የተወከሉ ምሁራን ጥናታዊ ጽሑፎቻቸውን አቅርበዋል። የአፈር ጨዋማነት ገጽታ፣ የውሃ ምደባ ስርዓት አስፈላጊነት፣ የመስኖ አጠቃቀም ብቃት ማሻሻያና የጎርፍ ተጋላጭነት ጥናታዊ ጽሑፎች ቀርበው ውይይት ተደርጎባቸዋል።
Already አሁን በኢትዮጵያ ደረጃ ወደ 36% የኢትዮጵያ agricultural land የሚታረሰው መሬት 36%ቱ በዚህ በሶስቱም የጨው አይነት እንትኖች የተጠቁ መሆናቸውን ነው የተለያዩ ጽሁፎች ላይ የሚጠቁመው። ግን አሁን ያለንበት ሁኔታ ምንም አይነት የ management system፣ ምንም አይነት consideration እናንትን የማንሰጠው ከሆነ ይሄ በቀላሉ ሊታከም የሚችለው የጨው አይነት በቀላሉ ወደማይታከመውና ወደ ከፋ ደረጃ ለመሄድ ብዙ ጊዜ አይፈጅበትም።
ክረምት ላይ የሚፈሰውን ውሃ በደንብ control አድርገን አንጠቀመውም። የሚባክን ውሃ አለ። ሁለተኛ የሚባክነው እንዳለ ሆኖ በሁለተኛ ደረጃ ደግሞ የምንጠቀመውንም ውሃ ያለንንም ውሃ efficiently አንጠቀመውም። Excess divert እያደረግን እያባከን ነው። ተጨማሪም ችግሮች እያስከተለብን ስለሆነ በዚህ ምክንያት እነዚህ ሁለቱ factor ኦች ናቸው በ supply እና በ demand መካከል ትልቅ gap እንዲኖር ያደረጉት።
ከመስኖ ልማቱ ፍላጎት በላይ የሆነ ውሃ ወደ ማሳ የሚገባ ከሆነ በየማሳ ውስጥ የመተኛት እድል ይኖረዋል። እንዲሁም ተጨማሪ የሆነ ውሃ ወደ ከርሰ ምድር ውሃም እንዲገባ ይደረግ ይሆንና የከርሰ ምድር ውሃ ወደ ላይ ይጨምራል። እነዚህ የጨዋማነትን ያስከትላሉ። ስለዚህ ይሄ እንዳይሆን የውሃ ሀብት አጠቃቀማችንን እንዴት ማሻሻል አለብን የሚል ጥናታዊ ጽሑፍም እንደዚሁ እንዲቀርብ ተደርጓል።
በተፋሰሱ የሚስተዋሉትን ስጋቶችና ችግሮች ለመቅረፍም በቀጣይ የሁሉም አካላት ርብርብ አስፈላጊ መሆኑም ተገልጿል። ከአፋር ክልል አሚባራ ወረዳ በዳሃም ቀበሌ የበዳሃም እርሻ ልማት አልሚው ሀጂ አህመድ መሐመድ አሊ በውይይት መድረኩ የተነሱ ስጋቶች በቀጣይ እልባት ያገኛሉ ብለው ተስፋን ሰንቀዋል።
ችግራችን መድረክ በማግኘቱ መቼም በመድረክ ላይ የቀረበው ችግር መፍትሄ እንደሚያገኝ ነው እምነታችን።
እኛ አፍሪካውያን በአሁኑ ጊዜ በዓለም ላይ የተለየ ስፍራ ይዘናል።
I am happy to be here in Addis Ababa.
Irrespective of what government rules Ethiopia, Ethiopia has always been committed to African independence and liberation.
This was a summit like no other since it was held at a time when we are celebrating the Golden Jubilee of our continental organization.
The world must recognize Africa's extraordinary progress. Today, Africa is one of the fastest growing regions in the world.
ይሄ በትብብር በሞራል ነው። አሁን ይሄ በእንደዚህ
ብቻህን ብትውል ኖሮ ስንት ቀን ይፈጃል?
አያልቅም፣ ብዙ ቀን ይፈጃል።
አካባቢው ላይ ያሉ አርሶ አደሮች በሙሉ ተሰብስበው ያው የአጨዳ ስራ ሲሰራ ነበር። በጣም ቆንጆ።
መውለድ ግብ አይደለም ብለን እናምናለን በቤታችን።
አለማየታቸውን አስቤ አላውቅም ለመናገር።
ኤሌክትሪክ እያየን እንኳን በጣም መጠንቀቅ የሚጠይቅ ነገር ነው።
ምንም ልዩ ነገር አለ ብዬ አልልሽም፣ ማስተዋል ብቻ ነው።
ባብዬና ስዬ ተፈተኑልኝ፣ እኔ ተመረኩላቸው።
ከን የለውም በህፃንነታቸው ማለት ነው። ቀጥሎ ያለውን ሲያድጉ ያለውን የቀጥሎ እንዴ
አይ ቆይ ስንመለስበታለን።
ዜናዎቻችን ይቀጥላሉ። ትምህርት ቤቶች በእውቀት ክህሎትና በስነ ምግባር የታነጸ ተማሪ ለማፍራት ያላቸው ድርሻ ከፍተኛ ነው። ይህን መሰረት አድርገው የትምህርት ተቋማትና ባለድርሻ አካላት በጋራ እየሰሩ ሲሆን የደቡብ ክልል ትምህርት ቢሮም የተማሪዎች ስነ ምግባር ላይ ግብ ጥሎ እየሰራ መሆኑን ገልጸዋል። ሚካኤል ገዙ ተጨማሪ ዘገባ አለው።
ከቤተሰብ፣ ከማህበረሰብና ከቤተ እምነቶች በመቀጠል የትምህርት ተቋማት ትምህርት ፍለጋ የሚመጡ ታዳጊዎችን በመልካም ስነ ምግባር የማረቅ ሚና አላቸው። በሀገሪቱ የትምህርት ስርዓት ውስጥ እስከ ከፍተኛ ትምህርት ተቋማት የሚዘልቅ የስነ ዜጋና የስነ ምግባር ትምህርት ተቀርጾም ተግባራዊ ተደርጓል።
አገርን ከመረከብ አንጻር፣ ከዚህም አንጻር በስነ ምግባሩም ምንድን ነው የሚታዩ ጉድለቶች?
አርፍዶ የሚመጡ ተማሪዎችን፣ ዩኒፎርም ሳይለብሱ የሚመጡ ተማሪዎችን ብዙዎችን ይዘን ለምንድን ነው ብለን ብዙ ጥያቄ ጠይቀን ዳግም እንደዚህ አይነት ነገር እንዳይሰሩ ብዙ አይነት ምክር ሰጥተናል።
በስርዓተ ትምህርት ውስጥ የተካተቱ የስነ ምግባር መርሆችን ተማሪዎች በዕለት ተዕለት ሕይወታቸው እንዲተገብሩት ለማስቻል በየትምህርት ቤቶቹ የስነ ዜጋና ስነ ምግባር ክበባት ተቋቁመዋል። በዚህም ተማሪዎቹ በንድፈ ሀሳብ ያገኙትን ትምህርት በተግባር እንዲለማመዱት ይደረጋል።
ክበባችን ላይ በሳምንት 2 ቀን ማክስ ማነው ሮብና አርብ እንወያያለን እና በዛ ሰዓት ላይ የምናወራቸው ነገሮች የተማሪዎች ስነ ምግባርና በትምህርት ላይ ያላቸውን እንትን መደገፍ ነው እና library እንዲገቡ፣ እንዲያነቡ፣ ያው entrance ተፈታኞችም ያው የትምህርት ብቃታቸውን እንዲጨምሩ በዛ ነገር ላይ እንወያያለን።
ተማሪዎቻችን መልካም ስነ ምግባር ይዘው እንዲያድጉ፣ ነገ የሀገሪቱ አንድ ኃላፊነትን የሚሸከሙ ከመሆኑ አንጻር ተማሪዎች ላይ ይሄኛው የስነ ምግባርና የስነ ዜጋ ትምህርት ክፍል ክበባትን አዋቅሮ ከፍተኛ ስራ እየሰራ ያለ ነው።
ቤተሰብ በተማሪዎች ስነ ምግባር ነጻ ላይ ያላቸው ድርሻ የላቀ ነው። በመሆኑም እያንዳንዱ ወላጅና የተለያዩ የህብረተሰብ ክፍሎች የሚወስዱት ኃላፊነትም ቀላል አይሆን።
እኛ ስነ ምግባር አስይዘን ተማሪዎችን ልጆቻችንን ከላክን ስነ ምግባር ስላላቸው ያ ትምህርት ቤት ጉድለት አይኖረውም። ምክንያቱም ቤዙ ከቤት ነው።
የክልሉ ትምህርት ቢሮም በተያዘው ዓመት ከስነ ምግባር ጋር በተያያዘም የተለያዩ መፍትሄ የሚሆኑ ተግባራትን አከናውኗል።
ስነ ምግባር መመሪያ ክልላዊ የሆነ መጽሐፍ አውጥቷል። ይሄ በዚህ ሰዓት ወጥቶ ወደ እያንዳንዱ ትምህርት ቤት ደርሶ ተማሪዎች በዚህ ጉዳይ ላይ እየተወያዩ ነው ያሉ፣ ክፍል እየተወያዩ ያሉበት አለ። ተግባራዊ መሆን ጀምሯል። ከዛ አንጻር ተማሪው ሀገር ተረካቢ እንደሆነ፣ እቺ ሀገር ዛሬ ላይ እየለማች ያለችው ነገ የእሱ መኖሪያ እንደሆነ፣ እሱ ሀገር ተረካቢ እንደሆነ፣ ዛሬ በትምህርት ቤት ላይ የሚያሳያቸው መልካም ስነ ምግባሮች፣ በራስ ተነሳሽነትና በራስ የመተማመን መንፈስ ነገ የሚረከባትን ሀገር በዛ የሚይዝበት እንደሆነ፣ ከወላጆች ጋር ደግሞ ልጅን ትምህርት ቤት መሸኘት ብቻም ሳይሆን ትምህርት ቤት ውስጥ ያለውን የመማር ማስተማር እና ልጆች የት እንደሚውሉ፣ ምን ተምሮ እንደመጡ ጭምር ከመከታተል የትምህርት ቤት ወላጅ ግንኙነትን ከክልል አንስቶ እስከ ትምህርት ቤት ወርዶም እስከ ቀበሌ እስከ ሕዝብ ድረስ መወያየትና መግባባት ነው የቻልነው።
ይሁን እንጂ እስካሁን በተሰራው ስራ የሚፈለገውን ውጤት ማምጣት አለመቻሉም ተገልጿል።
በእርግጥ ይህን ስንል ሁሉ ነገር አልጋ በአልጋ ነው፣ ሰርተን የጨረስነውና ተማሪዎቻችን በስነ ምግባር ሙሉ በሙሉ የታነጹ ናቸው። የትምህርት አመራሩም ቢሆን የትምህርት ማህበረሰቡ ሙሉ በሙሉ የስነ ምግባር ስራ ሰርተን የጨረስን አይደለም። በርካታ የሆኑ ውስንነቶች፣ በርካታ የሆኑ ተግዳሮቶችም ጭምር ያሉበትና አጠናክረን ግን በዚህ ላይ የተለያዩ ጥረቶችን እያደረግን እንዳለ ለመግለጽ ነው።
በሰሜን ጎንደርና ማዕከላዊ ጎንደር ዞን ከአይከን ዙፋን እንዲሁም ከዙፋን አንገረብ በመገንባት ላይ ያሉት የመንገድ ፕሮጀክቶች የግብርና ምርቶቻቸውን በቀላሉ ለገበያ ለማቅረብ እንደሚያግዛቸው የአካባቢው አርሶ አደሮች ተናገሩ። የመንገዶች ግንባታ በተቀመጠላቸው ጊዜ እንዲጠናቀቁ አስፈላጊውን የቁጥጥር ስራ እያከናወነ መሆኑን ደግሞ የኢትዮጵያ መንገዶች ባለስልጣን አስታውቋል። ሪፖርተራችን ይሄነው ዋጋቸው ተጨማሪ ዘገባ አለው።
በማዕከላዊ ጎንደርና በሰሜን ጎንደር ዞን አይከልን ከዙፋን ዙፋንን ካንገረብ የሚያገናኘው መንገድ በሁለት ፕሮጀክቶች ተከፍሎ በመገንባት ላይ ይገኛል። ከአይከል ዙፋን የተዘረጋውና ከ1.9 ቢሊዮን ብር በላይ ወጪ እየተገነባ የሚገኘው 69 ኪሎ ሜትር የአስፓልት መንገድ የአካባቢውን ነዋሪዎች የዘመናት የመንገድ ልማት ጥያቄን የሚመልስ ነው።
ምርቱም ራሱ አህያ የሌለው ሰው ዝም ብሎ ወድቆ ነው የሚቀር የነበረው፣ እየባከነ ማለት ነው። እንደገና ነፍሰ ጡሮች፣ እርጉዞች፣ ወላዶች በኪና በማጣት ይሞቱ ነበር።
ይህ መንገድ ማለት ያው ለህብረተሰቡ ዓይንና ህይወት ነው። ምክንያቱም ያመረተው ምርት በሰዓት ገበያ ላይ ይደርሳል፣ በሰዓት ካሰበው ይደርሳል። ነፍሰ ጡር በሰዓት ባለሙያ ደርሳ ትወልዳለች።
አሁን ላይ በጭልጋ ወረዳ ነዋሪዎች ዘንድ ተስፋን የጫረው መንገድ በ3 ዓመት ተኩል ጊዜ ውስጥ ይጠናቀቃል ተብሎም ይጠበቃል። ፕሮጀክቱ ከተጀመረ 1 ዓመት ከ5 ወር ያስቆጠረ ሲሆን የግንባታ ሂደቱም 75% ላይ ደርሷል። ከተያዘለት ጊዜ አንጻር በሚፈለገው ደረጃ እየተከናወነ መሆኑን ተቋራጩ ሱር ኮንስትራክሽን ገልጿል።
ቢቻል ቢቻል ከተቀመጠለት ጊዜ በፊት መጨረስ ነው። ካልሆነ ደግሞ to the minimum ቢያንስ ቢያንስ ግን በተቀመጠለት ጊዜ በተቀመጠለት የ3 ዓመት ተኩል ጥራቱን በጠበቀ መልኩ ህብረተሰቡን ቶሎ ወደ ተጠቃሚነት ለመቀየር ሁሉ ሰራተኛ እየተረባረበ ነው የሚገኘው።
ይህ መንገድ አካባቢውን እርስ በርስ በማገናኘት የነዋሪዎቹን የእርስ በርስ መስተጋብር ለማቀላጠፍም የጎላ ሚና ይጫወታል።
የሁለተኛው የእድገትና ትራንስፎርሜሽን እቅድ ዋነኛ የትኩረት አቅጣጫም ቀደም ሲል የመንገድ አውታር ያልተደረሰባቸውን አካባቢዎች ደረጃውን የጠበቀ መንገድ በመዘርጋት የአካባቢውን ህብረተሰብ የዘመናዊ የመንገድ ትራንስፖርት ተጠቃሚነትን ማረጋገጥ ነው። ይህም ፕሮጀክት የሁለተኛ የእድገትና ትራንስፎርሜሽን እቅድ የመንገድ አውታርን ከማዳረስ አኳያ አይነተኛ መገለጫ አድርገን ነው።
የአይከል ዙፋን የመንገድ ፕሮጀክት ሁለተኛ ምዕራፍ የሆነው የዙፋን አንገረብ 71 ኪሎ ሜትር መንገድም ከ1.9 ቢሊዮን ብር በላይ በሆነ ወጪ እየተገነባ ይገኛል። የ3 ዓመት ተኩል የጊዜ ገደብ የተቆረጠለት መንገዱ ግንባታው ከተጀመረ 8 ወራትን አስቆጥሯል።
መንገዱ በተቀመጠለት የጊዜ ገደብ እንዲጠናቀቅ እየሰራን ነው። ከአካባቢው አስተዳደርና ነዋሪዎች ጋርም በጋራ እየሰራን ነው።
ሁለቱም የመንገድ ግንባታ ፕሮጀክቶች በተያዘላቸው የጊዜ ገደብና በሚፈለገው የጥራት ደረጃ እንዲከናወኑ አስፈላጊውን ቁጥጥር እያደረገ መሆኑንም የኢትዮጵያ መንገዶች ባለስልጣን አስታውቋል። ለኢቢሲ ይህነው ዋጋቸው ከማዕከላዊ ጎንደር ዞን ጭልጋ።
ወርቁ ደግሞ ጎበዝ ወይም ትምህርቱ ላይ ጎበዝ ሆነ ለማለት ነው።
በትክክል ተመልሷል።
ማርን ሳላውቀው ማር እላለሁ፣ ላሚቱን ባላየሁበት ዘመን ልጅነቴን ከማር ከወተት አነጻጽራለሁ።
ልጆች አሁን በጣም የሚገርም ነገር እያየን ነው።
ሁለት ፊልም ሰርቻለሁ። Acting ኡን ለማግኘት ስል ትምህርቴን እማራለሁ ማለት ነው።
ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። በአየር ንብረት ለውጥ ምክንያት የሚከሰቱ የእጽዋት ተባዮችና አረሞችን ለመከላከል ውጤታማ ስራዎችን እየሰራ መሆኑን የኢትዮጵያ እጽዋት ጥበቃ ባለሙያዎች ማህበር አስታወቀ። ማህበሩ የተመሰረተበትን 25ኛ ዓመት የብር ኢዮቤልዩ በዓልና 24ኛ ጉባኤውን በሀረማያ ዩኒቨርሲቲ አካሂደዋል። የማህበሩ ፕሬዚደንት ዶክተር በላይ ሀብተም ገብርኤል ማህበሩ ባለፉት 25 ዓመታት በጥናትና ምርምር በመታገዝ እጽዋትን የሚያጠቁ ተባዮችና አረሞችን ለመከላከል የሚያስችሉ የምርምር ውጤቶችን ለአርሶ አደሩ በማድረስ በኩል ብዙ ስራዎች ተሰርተዋል ብለዋል። በአሁኑ ወቅት በሀገሪቱ ቁጥራቸው እየጨመረ የመጣው አዳዲስና መጤ ጸረ እጽዋት ለመከላከልም ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑን ዶክተር በላይ ተናግረዋል። በምርምር የተገኙ ውጤቶችን ለአርሶ አደሮች ለማድረስ እየተሰሩ ባሉ ስራዎች ዙሪያም ከማህበሩ ጋር በጋራ እየሰራ መሆኑን የእርሻና ተፈጥሮ ሀብት ሚኒስቴር አስታውቋል። የሀሮማያ ዩኒቨርሲቲ ፕሬዝደንት ፕሮፌሰር ጨመዳ ፊኒንሳ በበኩላቸው በአየር ንብረት ለውጥ ምክንያት እየተከሰቱ ያሉ በሽታዎችና አረማዎች ላይ የጥናትና ምርምር ስራዎች ዩኒቨርሲቲው እያከናወነ መሆኑን ገልጸዋል። ዘገባው የሐረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። ለብስክሌቶች መግዣና ለመሰረተ ልማት ግንባታ ከ33 ሚሊዮን ብር በላይ ወጪ ተደርጎ ስራ የጀመረው የአዲስ አበባ የብስክሌት ትራንስፖርት 2 ዓመት እንኳ አገልግሎት ሳይሰጥ ከጥቅም ውጭ ሆነ። በማህበር ተደራጅተው ወደ ስራ የገቡት ወጣቶች በተደጋጋሚ ለሚመለከታቸው የመንግስት ተቋማት ሁኔታውን ብናሳውቅም መፍትሄ ልናገኝ አልቻልንም ብለዋል። ሪፖርተራችን ሀብታሙ ደባሱ በዚህ ጉዳይ ያጠናቀረው ዘገባ አለ።
በቃሉ ሳሙኤልና ጓደኞቻቸው የብስክሌት ትራንስፖርት ህብረት ስራ ማህበር ከ2 ዓመት በፊት ከሰሚት ለስላሳ ፋብሪካ ፊት ለፊት ተነስቶ ሲኤምሲ የሚያደርሰውን መንገድ ተከትለው በማህበር በመደራጀት ነበር በ2 ሚሊዮን 375 ሺህ ብር 20 ብስክሌቶች ከመንግስት ድጋፍ ተደርጎላቸው ስራ የጀመሩት። ነገር ግን ስራውን በበቂ ደረጃ መስራት በማይችሉበት ሁኔታ ይገኛሉ።
ታዲያስ እንዴት ነህ? ሰላም ነው? እንዴት ነህ? አለ ሳይክል ፈልጌ ነበር። መታወቂያ አይ እሺ። ሰላም ነው? ለደቂቃ ስንት ነው?
በደቂቃ 2 ብር ነው።
እንደምታዩት በዚህ በ2 ዓመት ውስጥ ምንም ይሄ ነው የማይባል ለውጥ አላመጣም። ምክንያቱም እንደታሰበው አይደለም ድርጅቱ ወይም ይሄ ማህበሩ ፕሮጀክቱ እየታቀደ ያለው። እኛ ብቻ ነን አሁን እየለፋን ያለነው። እንደዚህ እንደምታዩን ከጎናችን የሚሆን ሰው አላገኘንም።
አሁን ይሄ የፊት ጎማ ነው። ዋና ሞተሩ ያለ እዚህ ላይ ነው። ይሄ አሁን ወርቆ ገመዱም ተበጥሷል። እዚህ ሀገር ውስጥ አሁን ይሄ አይሰራም እና በዚህ ምክንያት በዚህ እየተጎዳን ነው እኛ። ይሄ ከአቅም ውጭ ነው። ይሄ አይሰራም።
ወጣቶቹ በመጀመሪያ አካባቢ ስራውን ለመስራት በከፍተኛ የስራ ተነሳሽነት የጀመርነው ሲሆን አሁን ላይ ብስክሌቶቹ ብልሽት ሲገጥማቸው መለዋወጫ ዕቃ ባለማግኘታችንና ስራውን የሚከታተሉት የመንግስት ተቋማት ድጋፍ ማድረግ ባለመቻላቸው 10 አባላትን ይዘን የጀመርነው ስራ ሌሎች በማህበሩ ተስፋ በማጣታቸው እየለቀቁ እንደሆነ ይናገራሉ።
መጀመሪያ ላይ ወደዚህ ማህበር ስንገባ ሙሉ spare part እንደሚኖራቸው ተነግሮ ነበር የገባነው። ከዛ በኋላ የተሰባበሩ ሄዱ። አሁን ላይ ምንም መንገዱም ከጥቅም ውጭ እየሆነ ነው የመጣው። Spare part ም እናመጣለን ብለው ነበር፣ አልመጣም።
Spare part ቢኖረን እንኳን መንገዱም ያው ቆሻሻ እየተደፋበት ነው። ያንንም አሁን የሚመለከቱት ሰው ማለት ኃላፊነቱ ወስዶ ያንን ነገር የሚያስተካክልን ሰው አላወቅንም።
ኢቢሲ ባደረገው ማጣራት ሐምሌ 2008 ዓ.ም ሲጀመር የነበሩት የአዲስ አበባ የብስክሌት ትራንስፖርት ማህበራት ከሶስቱ ሁለቱ ፈርሰዋል። 210 ብስክሌቶች ማህበራቱ ስራ የጀመሩባቸው ሲሆን ለአዋቂዎች አንዱ የብስክሌት ዋጋ 42 ሺህ ብር እንዲሁም ለህፃናቱ እያንዳንዱ ብስክሌት 29 ሺህ ብር ብሎም ለመሰረተ ልማት ግንባታ በጠቅላላው 33 ሚሊዮን ብር ወጪ ሆኗል። ይሁን እንጂ ይህን ያህል ገንዘብ ወጪ ተደርጎ ስራው በአግባቡ እየተከናወነ አይደለም። በምልከታችንም ለብስክሌት የተዘጋጁ መንገዶች ፈራርሰው ተለይቶ የተሰራው መንገድ ላይ እንስሳት፣ ተሽከርካሪዎች ቆመው ተመልክተናል። በዚህም ምክንያት ተጠቃሚዎች መቸገራቸውን ይናገራሉ።
መንገዱ አሁን ሰዎቹም በጣም በብዛት ሰው ነው የሚሄድበት፣ ቆሻሻ ምናምን መንገድ ላይ ስለሚጥሉ ለብስክሌት መሄጃ አይመችም።
በቂ አገልግሎት እየሰጠ ነው ብዬ አላምንም። በፊት ደህና ይሰጥ ነበር። አሁን ሁሉም እንዳለ ስለተበላሸ አልፎ አልፎ ነው እኛ የምንጠቀመው፣ እንደ በፊት ሁሉ የለም።
ይህንንም ኢቢሲ በምልከታው አረጋግጧል።
አሁን ከሰሚት
ወደ ተባበሩትና ሲኤምሲ አደባባይ ለመሄድ ጉዞ ጀምሬ ነበር። ነገር ግን እዚህ የቆሻሻ ማጠራቀሚያ እንደምትመለከቱት ገንዳ ይገኛል። የብስክሌት ጉዞዬን በዚህ ምክንያት ማድረግ አልቻልኩም። አካባቢው እንደምትመለከቱት በጣም ቆሻሻ ነው። ለብስክሌት ጉዞ አመች አይደለም። ወጣቶች ያነሱትን ቅሬታ እንዲፈታላቸው ለአስተዳደሩ መንገድና ትራንስፖርት ቢሮና ባለስልጣን እንዲሁም ለሌሎች ለሚመለከታቸው የመንግስት ተቋማት ቢያቀርቡም ተቋማቱ እርስ በርሳቸው ጉዳዩን አንዱ ለሌላው እየገፋ ችግራቸው መፍትሄ አለማግኘቱን ተናግረዋል። በዚህም የመንግስትና የሕዝብ ሀብት ያላግባብ እየባከነ የመልካም አስተዳደር መሪ የሆነው ተጠያቂነት እየተጣሰ ነው።
ከዚሁ ዜና ጋር በተያያዘ በአዲስ አበባ መንገድና ትራንስፖርት ቢሮ የሚመለከታቸውን የስራ ኃላፊዎች ተጨማሪ ማብራሪያ እንዲሰጡን ተደጋጋሚ ጥረት ብናደርግም ሙከራችን ሊሳካ አልቻለም። የስራ ኃላፊዎቹን እንዳገኘናቸው የሚሰጡን መረጃ የምናቀርብ ይሆናል። ተመልካቾቻችን ካፍታ ቆይታ በኋላ እንመለሳለን።
ኤፍኤም አዲስ 97.1።
ኤፍኤም አዲስ 97.1 የመጀመሪያው የኤፍኤም ራዲዮ ጣቢያ።
ለመሆኑ እማማ ማሚቴ በስንት ዓመታቸው ይሆን ያገቡት?
እኔ በ7 ዓመት ያገባሁ ልንገርህ።
በቅድሚያ የሚጠራው የአንድሪያ ፔርሎን ስም ይሆናል።
አንጋፋዋ አርቲስት ዘነበች ታደሰ ወይም ጭራ ቀረሽ የሐዘን ዜና።
ከዛ በፊት የነበረው የመናገር፣ በሚዲያ የማውራት ነገርን ሰብሯል ብዬ አስባለሁ።
እኛ ጻፍን፣ 97.1 ደግሞ ህይወት ዘራበት።
የቆዩ ሙዚቃዎችን ምርጥ አድርገው በምርጥ ፕሮግራም ለሕዝብ ማድረስ የቻለ ኤፍኤም ሬዲዮ ጣቢያ ነው።
ለ18 ዓመታት ከእናንተ ጋር በተለያዩ ዝግጅቶች የቆየው ጣቢያው ከመጋቢት 20 ጀምሮ በአዳዲስ ይዘትና አቀራረብ በአዲስ መልክ መደመጥ ይጀምራል።
ኤፍኤም አዲስ 97.1 የዜና መጽሔታችን ተጀምሯል።
የወቅታዊ ውይይታችን ነው። የጥበብ ማዕድ ፕሮግራማችን
አዲስ መረጃችን ተጀምሯል።
ስፖርታዊ መረጃዎችን የምንሰማበት ሰዓት ላይ ነው የምንገኘው።
የኢትዮጵያ ፕሪሚየር ሊግ በዚህ ሳምንት
የወጣት ሳለው የተሰኘው ፕሮግራማችን ተጀምሯል።
በኤፍኤም አዲስ 97.1 ከመጋቢት 20 2010 ጀምሮ በአዳዲስ አቀራረብና ይዘት ይጠብቁን።
ኤፍኤም አዲስ 97.1።
ታንዛኒያ ፈጣን የኢንተርኔት አገልግሎትን ቤት ለቤት ለማድረስ እየሰራች መሆኑን አስታወቀች። ለፕሮጀክቱ 18 ሚሊዮን ዶላር ተመድበዋል። ነጻነት ወርቁ።
በመንግስት ባለቤትነት የሚተዳደረው የታንዛኒያ ኮሚኒኬሽን ኩባንያ ፈጣን የኢንተርኔት አገልግሎትን ለተጠቃሚዎች ለማድረስ የ18 ሚሊዮን ዶላር ፕሮጀክት ተግባራዊ ማድረግ ጀምሯል። በሀገሪቱ ለመጀመሪያ ጊዜ ተግባራዊ የሚደረገው ፕሮጀክቱ በታንዛኒያ የኢንተርኔት አገልግሎትን ቤት ለቤት ማድረስ ዓላማው ነው።
እኛ እየተዘጋጀ ነው ያለነው በታንዛኒያ በእያንዳንዱ ከተማ መንደር ድረስ በመግባት አስተማማኝና በዋጋውም ተመጣጣኝ የኢንተርኔት አገልግሎትን ለማድረስ ነው። ይህ የሀገሪቱን እድገት የሚያበረታታ ነው።
የኢንተርኔት ገመድን በመጠቀም እያንዳንዱ መኖሪያ ቤት እንዲሁም የተለያዩ የንግድ ቦታዎች በቀላሉ ኢንተርኔት መጠቀምን የሚያስችል ሲሆን በሰከንድ 50 ሜጋባይት ፍጥነት እንዳለውም ተገልጿል። በኩባንያው የሚሰሩ የዘርፉ ባለሙያዎችም ፕሮጀክቱ በሀገሪቱ ላሉ ኢንዱስትሪዎች ትልቅ ለውጥ አምጪ መሆኑን ይገልጻሉ።
የብሮድባንድ አገልግሎትን በየቤቱ እንዲዳረስ ማድረግ ለሀገሪቱ ኢኮኖሚ አስተዋጽኦ የሚያበረክቱ ሌሎች ሴክተሮችን መደገፍ ነው። አገልግሎታቸው ቀልጣፋና ውጤታማ እንዲሆን ይረዳቸዋል።
የተለያዩ የዘርፉ ባለሙያዎች በታንዛኒያ ዝቅተኛ ገቢ ያላቸው የማህበረሰብ ክፍሎች የኢንተርኔት አገልግሎትን ማግኘት እንደ ቅንጦት እንደሚቆጠር ይገልጻሉ። ምክንያቱ ደግሞ የዋጋው ከፍተኛ መሆን ነው። ሲጂቲኤን ያነጋገራቸው ነዋሪዎችም አዲሱ ፕሮጀክት ከቀድሞ የተሻለ መሆኑን ይገልጻሉ።
ይህ ስርዓት በጣም የተሻለ ነው፣ ምክንያቱም የማይቋረጥና ቀጣይነት ያለው አገልግሎት ነው። ቤቴ ውስጥ እንኳ ብሆን አገልግሎቱን መጠቀም ያስችለኛል።
የታንዛኒያ መንግስትም ፕሮጀክቱ በሀገሪቱ የዲጂታል ቴክኖሎጂን በማዳበር ህብረተሰቡ ከዓለም ጋር እንዲጓዝ የማድረግ ተስፋን ሰንቋል።
በሴራሊዮን በኢቦላ ቫይረስ ተጠቅተው የነበሩ ዜጎች ተገቢውን ድጋፍ እየተደረገላቸው እንዳልሆነ ተናገሩ። ከ4 ዓመታት በፊት ተከስቶ የነበረውና በርካቶችን ለህልፈት የዳረገው ኢቦላ ቫይረስ ስርጭቱን ለመቆጣጠር በተሰራ ስራ ስርጭቱን መቆጣጠር ተችሎ እንደነበረ ይታወሳል።
በወቅቱ በቫይረሱ ተይዘው የተረፉ ሰዎችም አስፈላጊው ድጋፍ እየተደረገላቸው በማገገሚያ እንዲቆዩ ተደርገዋል። እንደ አልጀዚራ ዘገባ ግን እነዚህ ከኢቦላ ቫይረስ በማገገም ላይ የሚገኙ በሺዎች የሚቆጠሩ ዜጎች ተገቢው ድጋፍ እየተደረገላቸው እንዳልሆነ ያሳያል። በሩሲያ እየተደረገ ያለው ፕሬዝዳንታዊ ምርጫ ቭላዲሚር ፑቲን ከፍተኛ የአሸናፊነት ግምት ሰጥቷቸዋል። የምርጫ ውጤት የድምፅ ቆጠራው እንደተጠናቀቀ በሰዓታት ውስጥ ይፋ ይደረጋልም ተብለዋል። ዮሐንስ ፍስሐ።
የሩሲያ የ2018 ፕሬዝዳንታዊ ምርጫ በ88 ክልሎች በ100 ሺህ የድምፅ መስጫ ጣቢያዎች 109 ሚሊዮን የሚጠጋ ህዝብ ነው ከትናንት ቅዳሜ ጀምሮ ህዝቡ ድምፁን ሲሰጥ የነበረው። በዚህ ፕሬዝዳንታዊ ምርጫ አሁን ስልጣን ላይ ያሉት ቭላዲሚር ፑቲንን ጨምሮ ስምንት እጩዎችም የቀረቡበት ነበር። ቀድሞም ቢሆን ብዙሃኑ በዚህ ፕሬዝዳንታዊ ምርጫ ፑቲንን በመጠኑም ቢሆን የሚፎካከሩ እንጂ በፍጹም ፕሬዝዳንት ሆኖ የሚመረጥ ጠንካራ እጩ የሌለው ነው የ2018ቱ ፕሬዝዳንታዊ ምርጫ የሚሉ ሀሳቦች ሲነሱ ቆይተዋል። ከሰባቱ ተፎካካሪ እጩዎች ደግሞ በተለይ ግምት አግኝተው የነበሩት ሁለቱ ናቸው። የ71 ዓመቱ አዛውንት ቭላዲሚር ዚሂሪንስቮስኪና የ57 ዓመቱ Strawberry candidate ወይም የእንጆሪው እጩ በሚል ህዝብ የሚያውቃቸው ፓቬል ግሩድኒኒ ናቸው። ቭላዲሚር ዚሂሪንስቮስኪ በጣም ታዋቂና አንጋፋ ፖለቲከኛ ናቸው። ከታላቋ ሶቪየት ህብረት መፍረስ በኋላ በተደረጉ ስድስት ፕሬዝዳንታዊ ምርጫዎች ላይ የተሳተፉም ብቸኛ ሩሲያዊ ናቸው። ሩሲያ እንደ አውሮፓውያን አቆጣጠር በ1991 ዓ.ም አድርጋው ከነበረው ፕሬዝዳንታዊ ምርጫ እኔ ከተመረጥኩ መላው የሩሲያን ህዝብ ውስኪ አጠጣለሁ ማለታቸው እስካሁን ሰውየው በአነጋጋሪነታቸው እንዲቀጥሉም አድርጓቸዋል። በጣም ኃይለኛና ቁጡ እንዲሁም እጅግ አወዛጋቢ ንግግሮችን በማድረግ የሚታወቁት እኚህ አዛውንት የፋሽዝም እንቅስቃሴ ደጋፊና አራማጅ ናቸው ሲሉ ብዙዎቹ ይወቅሷቸዋል። በአንጻሩ የ57 ዓመቱ መሐንዲስና በቀን 60 ቶን የሚያመርት ግዙፍ የእንጆሪ እርሻ ባለቤት የሆኑት የኮሚኒስት ፓርቲ ተወካይ ፓቬል ግሬድኒን በሩሲያ ድሃውን መሰረት ያደረገ ኢኮኖሚ ማሻሻያ አደርጋለሁ፣ የሩሲያ ኢኮኖሚ አሁን ካለበት እንዲያንሰራራ እሰራለሁ እያሉ ሲቀሰቅሱ የነበሩ ናቸው። ይሁንና እኚህ ሰው በዚህ ፕሬዝዳንታዊ ምርጫ መጠነኛ ተፎካካሪ ይሆናሉ። ነገር ግን ሰውየው የቢዝነስ ሰው እንጂ ፖለቲከኛ አይደሉም። ይልቁንም በሚሊዮን የሚቆጠር ዶላር በኦስትሪያ ባንክ ያስቀመጠ ሰው ነው። በዚህ ሁኔታ እንዴት ሩሲያን ሊመሩ ይችላሉ ብለውም የሚተቿቸው አልጠፉም። በዚህ ፕሬዝዳንታዊ ምርጫ ብቸኛ ሴትም ተሳታፊ ሆነዋል። እኚህ ሴት ለመጀመሪያ ጊዜ ዴሞክራሲያዊ በሆነ መንገድ ተመርጦ የሴንት ፒተርስበርግ ከተማ ከንቲባ የነበሩት የአናቶሊ ሶባቻክ ልጅ የሆኑት የ36 ዓመት ዝነኛ ጋዜጠኛ፣ የፊልም ተዋናይና ፖለቲከኛ ኬስኒያ ሶባችካ ናቸው። ክሪሚያን ወደ ሀገራቸው ያመጡ፣ በሶሪያ የሩሲያን ጥቅም ለማስከበር አግባብ የሆነ ወታደራዊ ጣልቃ ገብነትን የተከተሉ፣ ከሁሉም በላይ ግን በዘመነ ቦሪስ የልሰን አገዛዝ ምግብ ተሰልፎ ይገዛ የነበረውን ከግማሽ በላይ የሆነው ሕዝብ ኢኮኖሚው ተሽመድምዶ በድህነት ሲማቀቅ የነበረውን የታደጉ ጠንካራ ሰው ይሏቸዋል። ላለፉት 17 ዓመታት አንዴ ጠቅላይ ሚኒስትር አንዴ ደግሞ ፕሬዝዳንት እየሆኑ ሩሲያን የመሩት ቭላዲሚር ቭላዲሚራኖቪች ፑቲን። ቭላዲሚር ፑቲን በሩሲያ የ2018 ፕሬዝዳንታዊ ምርጫ ለአራተኛ ጊዜ ይመረጣሉ የሚልም ሰፊ ግምት ተሰጥቷቸዋል። ዩክሬንን በኃይል የወረረ፣ የተቃዋሚ ፖለቲከኞችን በመግደልና በማሰር የሚታወቁ፣ አብነትም በሕዝብ ዘንድ ትልቅ ተቀባይነት የነበረውና የፑቲን ቀንደኛ ተቃዋሚ የነበረውን ቦሪስ ኒማትሶቭን በአደባባይ ያስገደሉ አምባገነን ሲሉ ብዙዎች ይተቿቸዋል። የፑቲን መንግስት በሀገራት የግል ጉዳይ ጣልቃ የሚገባ፣ በዲሞክራሲ የማያምንና በሙስና የተጨማለቀም ሲሉ ክፉኛ ያብጠለጥሏቸዋል። የሆነ ሆኖ ግን አብዛኛው የሩሲያ ሕዝብ አሁንም ቢሆን በፑቲን እምነት ያለው ይመስላል። ቀጣዩን 6 ዓመታትም በፕሬዝዳንትነት እንዲያስተዳድራቸው ለአራተኛ ጊዜ ሊመርጧቸው ይችላል የብዙሃኑ ግምት ነው። በአንድ ወቅት የሲኤንኤኑ ጋዜጠኛ ፋሪድ ዘካሪያ በዓለም እጅግ ተጽዕኖ ፈጣሪ ሰው ፑቲን በሚል በሰራው ዘጋቢ ፊልም ሩሲያ በቀደሙት ጊዜያት የነበሯት መሪዎች ራሷ የፈጠረቻቸው ናቸው ይላል። ፑቲን ግን ከሩሲያ አብራክ ወጥቶ ሩሲያን እንደገና የፈጠረ ሰው ሲል ገልጾታል። ከምንም በላይ ግን ከሰዓታት በኋላ ይፋ በሚደረገው የ2018ቱ የሩሲያ ፕሬዝዳንታዊ ምርጫ ልዩ ነገር አለው ከተባለ ክሪሚያ በዚህ ምርጫ ላይ መሳተፏ ነው ሲሉ ብዙ የፖለቲካ ተንታኞች ሀሳባቸውን አስፍረዋል።
በመጨረሻም ወደ ሀገር ውስጥ ዜና እንመለስ። በኦሮሚያና በኢትዮጵያ ሶማሌ ክልሎች ተፈጥሮ በነበረው ግጭት ከተፈናቀሉ የኦሮሚያ ክልል ነዋሪዎች 1200 አባወራዎች በሰበታ ከተማ በተገነባላቸው የመኖሪያ ቤቶች ገቡ። ከኦቢኤን ለተገኘው ዘገባ ተመስገን ሽፈራ።
በኦሮሚያና በኢትዮጵያ ሶማሌ ክልሎች መካከል ተከስቶ በነበረው ግጭት ከመኖሪያ መንደራቸው ከተፈናቀሉ ዜጎች መካከል 1200 ያክሉ በሰበታ ከተማ አስተዳደር ወደተሰራላቸው መኖሪያ እንዲገቡ ተደርጓል። ከመኖሪያ ቀያቸው የተፈናቀሉ የክልሉ ተወላጆች ሰበታ ሲደርሱ አቀባበል የተደረገላቸው ሲሆን የክልሉ መንግስትና ሕዝብ ለተፈናቃዮች ባደረጉት ርብርብና እርዳታ መደሰታቸውንም ተፈናቃዮቹ ተናግረዋል።
በጣም ተደስተናል። የኦሮሞ ሕዝብ ላደረገልን ድጋፍ ላመሰግን እወዳለሁ። የክልላችን መንግስት ለእኛ ለሰጠው ትኩረትና ለሰራው ስራ ላመሰግን እፈልጋለሁ።
ፈጣሪ ስላደረገልን ነገር አመሰግናለሁ። የሀገር ሽማግሌዎች፣ ወጣቶች፣ በአጠቃላይ ህዝባችን ስለሰጣችሁን ነገር እናመሰግናለን።
የሀገር ሽማግሌዎችና የከተማ ነዋሪው አሁንም ከጎናችሁ ነን የሚል መልእክት ያስተላለፉ ሲሆን የከተማው ከንቲባ አቶ ለገሰ ነገውም የመኖሪያ አካባቢውን ምቹ ለማድረግ የተለያዩ ስራዎች መሰረታቸውን ተናግሯል።
የከተማ አስተዳደሩ 38 ሚሊዮን ብር በላይ በሚሆን ወጪ ከመሬት ዝግጅት አንስቶ የመብራት፣ የውሃና የመንገድ ብሎም የጤና ኬላዎችን በማሟላት ለኑሮ የተሻለ እንዲሆን ጥረት አድርጓል።
ከ1200 በላይ የሚሆኑ ቤቶችን ለመገንባት ከ100 ሚሊዮን ብር በላይ ወጪ መደረጉንም ከንቲባው ጠቅሷል። በተፈጠረላችሁ እድል በመጠቀም ጠንክራችሁ መስራት ይጠበቅባችኋል ያሉት የህዝባዊ አስተባባሪ ኮሚቴ አባል አቶ በላይ መኮንን ለለውጥ መስራት እንደሚገባ አሳስቧል።
አሁን ብቻችሁን አይደላችሁም። ህዝቡም መንግስትም እያገዛችሁ ነው። ስለዚህ ጠንክራችሁ ለስራ በመሰማራት መለወጥ ከእናንተ ይጠበቃል።
የምሽቱ ዜናዎቻችን እነዚህ ነበሩ። መልካም ምሽት ይሁንላችሁ።